ሰላም ለእናንተ ይሁን። አባቶቻችንን ልንመስል ዘመን በሰጠን መንገድ ቃሉን ልናደርሳችሁ ግዴታችንን ልንወጣ እነሆ ብለናችኋል። መልካም ቆይታ።
የገና ስጦታ ለየኔታ ከተጀመረበት ጊዜ አንስቶ ያለው እንቅስቃሴ ምን ይመስላል?
በዚህ ወቅት ገዳማቱ፣ አብነት ትምህርት ቤቶቹ የእኛ ስጦታ ያስፈልጋቸዋል።
አብነት ትምህርት ቤቶቻችን ገዳማቱ ትኩረት ማይሰጣቸው
መምህራንና ደቀ መዛሙርት ለቤተ ክርስቲያንም ለምእመናንም ለሀገርም ራሳቸውን ነው የሰጡት። ኤልያስ ነቢየ እግዚአብሔር ኤልያስ የሄደባት መበለት ያለኝ ይሄ ነው፣ ይሄን እንብላና እንሙት ነው ያለችው።
ጤና ይስጥልን የማህበረ ቅዱሳን ቴሌቪዥን ተመልካቾች፣ ከማህበረ ቅዱሳን ቴሌቪዥን ወቅታዊ መርሃ ግብራችን ጀመረ። በዛሬው የወቅታዊ መርሃ ግብራችን የገና ስጦታ ለየኔታ የሚል አንድ ትልቅ ጉዳይ ይዘን ነው ከእናንተ ጋር ቆይታ የምናደርገው። ተመልካቾች አብራችሁን ቆይታ እንድታደርጉ እንጋብዛለን። መርሃ ግብሩን ሙሌ ምስጋናው አዘጋጅቼ አቅርቤያለሁ። ዲያቆን ሰሎሞን ወልዴ በማህበረ ቅዱሳን የቅዱሳት መካናት መንፈሳዊ ትምህርት ቤቶች ማስተባበሪያ የገቢ አሰባሳቢ እና መረጃ ማጠናቀሪያ ዋና ክፍል ምክትል ኃላፊ እንግዳችን ነው። እንግዲህ ከዲያቆን ሰሎሞን ጋር የገና ስጦታ ለየኔታ በተለይ ደግሞ በዚህ ዙሪያ በዚህ ወር በሰፊው ስራ እየተሰራበት ይገኛል። እየተወያየን ቆይታ እናደርጋለን። በድጋሜ አብራችሁን ቆይታ አድርጉ። ዲያቆን ሰሎሞን እንኳን ደህና መጣ። መልካም። የገና ስጦታ ለየኔታ ጥሩ እንቅስቃሴ ማስታወቂያም ተለቆ እያየው ነበረ። በየቦታው እየተመላለሰ ይገኛል። ዋና ጉዳያችን ነው የምንወያይበት። ምናልባት ግን ገዳማት፣ ቅዱሳት መካናት ማህበረ ቅዱሳን ትኩረት ሰጥቶ ዋና ጉዳዩ አድርጎ የሚሰራበት ትልቅ ጉዳይ ነው እና በተደጋጋሚም የማህበረ ቅዱሳን ቴሌቪዥን ከአብነት ትምህርት ቤቶች ጋር ተያይዞ ከገዳማት ጋር ተያይዞ ስራዎችን እየሰራ ነው የሚገኘው። በተለይ አሁን ባለው ጦርነት የተነሳ ለአብነት ትምህርት ቤቱ ለገዳማቱ ትኩረት እየተሰጠ አይደለም የሚል ነገር ነው ያለው እና እኛም ያን ታሳቢ በማድረግ ነው ተደጋጋሚ ጉዳዮችን እያነሳን የምንሰራው። የገና ስጦታ ለየኔታ ጥሩ እንቅስቃሴ ይመስለኛል። ወደኋላ በሰፊው እናነሳለን። ግን ገዳማቱ ያሉበት ሁኔታ ምንድን ነው የሚመስለው? አብነት ትምህርት ቤቱ ያሉበት ሁኔታ ምንድን ነው የሚመስለው? በተለይ ጥናት በማድረግ ጉዳታቸውን የሚያሳይ መረጃ በመሰብሰብ በኩል ምን እየተሰራ ነው የሚል ጥያቄ እንደ መግቢያ ባነሳ ደስ ይለኛል።
እሺ ሙሌ አመሰግናለሁኝ። ለመግለጽ እንደሞከርከው ገዳማቱና አብነት ትምህርት ቤቱ ያሉበት ነባራዊ ሁኔታ አሁን ላይ የተለያዩ ማህበራዊ ችግሮች፣ ኢኮኖሚያዊ ችግሮች ተጋርጠውባቸው ነው ያሉት። ወደኋላ ሂደን ስንመለከት ገዳማቱ፣ አብነት ትምህርት ቤቱ ብዙ ጊዜ ምእመኑ ካለበት አካባቢ ተጋርጠውባቸው ነው ያሉት። ወደኋላ ሂደን ስንመለከት ገዳማቱ፣ አብነት ትምህርት ቤቱ ብዙ ጊዜ ምእመኑ ካለበት አካባቢ ከከተማ የራቁ ወጣ ያሉ ከመሆናቸው ጋር ተያይዞ በአንድም በሌላም ለተለያዩ ተፈጥሯዊም ሰው ሰራሽም ችግሮች የተጋለጡ ናቸው። ማህበረ ቅዱሳን ገዳማትና አብነት ትምህርት ቤቶች ላይ መስራት ሲጀምር በጥናት በተደገፈ ነው። ሰፊ ጥናት ተደርጓል። ሰፊ መረጃዎች ተሰብስበዋል። ያሉበት ነባራዊ ሁኔታ በመረጃ በተደገፈ መልኩ ለማወቅ ጥረት ተደርጓል እና ካላቸው ብዛትም አንጻር በተለያየ አካባቢ ከመገኘታቸው አንጻር ገዳማቱ፣ አብነት ትምህርት ቤቶቹ በተለያየ ጊዜ የተለያዩ ችግሮች ያጋጥሟቸዋል። በተለይ ደግሞ ከመሬት ላራሹ ከምንለው ቤተ ክርስቲያን ርስቷን፣ ጉልቷን አብነት ትምህርት ቤቶቹና ገዳማቱ ይተዳደሩት በዛ ስለነበር እና እሱን ከተቀመሽ በኋላ በአንድም በሌላም ቤተ ክርስቲያን ችግር ላይ ስትወድቅ አብረው ገዳማቱም አብነት ትምህርት ቤቶቹም ልዩ ልዩ ችግሮች ገጥሟቸዋል ማለት ነው። አሁን ላይ ትንሽ ለየት የሚያደርገው ነገር ምንድን ነው? በፊት ያሉት የነበሩት ችግሮች አሉ። እነሱን በበቂ ሁኔታ አልቀረፍናቸውም።
ከስፋታቸውም አንጻር ገዳማቱም ብዙ ናቸው፣ የተለያየ አካባቢ ናቸው። አብነት ትምህርት ቤቶቹም ደቀ መዛሙርቱም በዚያው ልክ ብዙ ናቸው እና ከብዛታቸው አንጻር ማህበረ ቅዱሳን ላለፉት 20 ዓመታት ሰፊ እንቅስቃሴዎችን አድርጓል፣ ሰርቷል። የመጡ ተጨባጭ ለውጦች አሉ፣ የተገኙ ለውጦች አሉ። ነገር ግን እንደነገርኩህ ከቁጥራቸው ብዛት የተነሳ ግን ደግሞ አጥጋቢ ነው የሚያስብል አይደለም። በዚህ ይሄ እንዳለ ሆኖ አሁን ላይ ተጨማሪ ሌላኛው ችግር ምንድን ነው? በሀገራችን እንግዲህ አሁን ያለችበት ሁኔታ አለ። ከጦርነቱ ጋር በተገናኘ ገዳማቱ፣ አብነት ትምህርት ቤቶቹ ለተጨማሪ በፊት የነበሩ ችግሮች እንዳሉ ሆነው ለተጨማሪ ኢኮኖሚያዊም ማህበራዊም ችግሮች የተጋለጡበት ሁኔታ ነው ያለው ማለት ነው። ይሄ ከምን አንጻር ነው? በሁለት መልኩ ልናየው እንችላለን። የመጀመሪያው በቀጥታ አብነት ትምህርት ቤቶቹና ገዳማቱ በቀጥታ በጦርነቱ ምክንያት ጉዳት የደረሰባቸው አሉ። አሁን ላይ በአንድም በተለያዩ የመገናኛ ዘዴዎች፣ ምንጮች ያረጋገጥ ነው አለ ጉዳት የደረሰባቸው ገዳማት፣ አብነት ትምህርት ቤቶች አሉ። በዚህ ምክንያት የተሰደዱ አሉ። ተሰደው በጦርነቱ ምክንያት ተሰደው ወደ ከተማ የገቡ የአብነት መምህራን ደቀ መዛሙርት አሉ። በተመሳሳይ ከገዳማትም እንዲሁ ማለት ነው። ሁለተኛው ችግር ምንድን ነው? እነዚህን ገዳማቱ አብነት ትምህርት ቤቶቹ ይደጎሙ የነበረው ይረዳቸው ያግዟቸው የነበሩ በአካባቢያቸው ያለው ምዕመን ነው። በዚህ ምክንያት ምዕመኑ በጦርነቱ ምክንያት ተፈናቅሏል። የተለያዩ ጉዳት ደርሶበታል። ስለዚህ ተማሪዎቹ ደቀ መዛሙርቱን፣ መምህራኑን፣ ገዳማቱን ለመደገፍ ለማገዝ የሚያስችል ቁመና ላይ አቅም ላይ አይደሉም። የተሰደዱም ተሰደውም የመጡ ስላለ ማለት ነው። ካልተሰደውም በዚያውም አካባቢ ያሉትም ደግሞ ይሄን ለማገዝ የራሳቸው የኢኮኖሚ ውስንነት አለ። ሶስተኛው የተለያዩ መንፈሳዊ በዓላት ሲኖር ወይም ከዚያም ውጭ ምዕመናን ለበረከት ወደ ተለያዩ ገዳማት ሲሄዱ እግረ መንገዳቸውን ገዳማቱን አብነት ትምህርት ቤቶቹን እያገዙ ነበር እና እንደዚህ አይነት ጉዞዎችም መርሃ ግብሮችም አሁን ላይ ስለሌሉ በእነዚህና በሌሎች ከዚህ ጋር በተያያዙ ምክንያቶች ገዳማቱና አብነት ትምህርት ቤቶቹ ያው አሁን ላይ የተለያዩ ኢኮኖሚያዊም ማህበራዊም ችግሮች ገጥሟቸዋል ማለት ነው።
መልካም። ስለዚህ እነዚህ አሁን ሰዎች መሄድ አይችሉም፣ ዝግ ናቸው። የአብነት ትምህርት ቤቱ የመበተን እንትን ምንድን ነው እጣ ፈንታ እድል ይገጥማቸዋል፣ የመዘጋት። ከዛ ውጭ ደግሞ በጦርነቱ የተጎዱ በቀጥታም አብያተ ክርስቲያናት በተለይ የገጠሩ አብያተ ክርስቲያን እንደዚህ ያለች እና እነዚህ ሁሉ ገዳማቱ ላይ አብነት ትምህርት ቤቱ ላይ ችግሩን ያጸኑታል። ችግረኞችን የሚረዳ ድርጅት የኢትዮጵያውያን በግለሰብ ደረጃም በማህበርም በህብረትም በመሆን የሚደግፉ ሰዎች በጣም ብዛት አላቸው። ለገዳማቱ ለአብነት ትምህርት ቤቱ ትኩረት አድርጎ ሲሰራ የሚታይ ግን የለም። እንደውም አጀንዳ አድርጎ ራሱ እየተወያየበት ያለ አካል የለም የሚሉ ስጋቶች ይነሳሉ። ከዚህ አንጻር ምንድን ነው የምትለን ነገር?
መሰረታዊ ጉዳይ ነው ያነሳኸው ሙሌ። ምንድን ነው አሁንም ሳይሆን ከዚህም በፊት ባሉ የገዳማቱን አብነት ትምህርት ቤቶቹን በዚያ ውስጥ ያሉ አባቶችን፣ እናቶችን፣ መምህራንን፣ ደቀ መዛሙርትን እንደ ሀገር የሀገሪቱ አካል አድርጎ የማየት ፖሊሲዎችም ሲቀረጹ ስትራቴጂዎችም እንትን ሲሉ እንዲሁ በመንግስትም ይሁን መንግስታዊ ባልሆኑ ድርጅቶች እነዚህን ገዳማትና አብነት ትምህርት ቤቶችን እንደ አንድ የሀገሪቱ አካል አይቶ በዚያ ውስጥ እንዳሉ እንደ አንድ ዜጎች አይቶ የሚያስፈልጋቸውን ነገር አብሮ የመስራቱ ነገር በጣም ደካማ ነው እውነት ለመናገርና እሱ መሰረታዊ ችግር ነው። አሁንም ላይ ጦርነቱም ላይ ስንመጣ የሚታየው ነገር ይሄው ነው። ጦርነቱ የተለያዩ ጉዳቶችን አድርሷል። ማህበራዊም ኢኮኖሚያዊ ምስቅልቅሎችን ፈጥሯል። በዚህ ምክንያት ለተፈናቀሉ ዜጎች፣ ችግር ለደረሰባቸው ዜጎች መንግስትም መንግስታዊ ያልሆኑ ድርጅቶችን በሀገር ውስጥም ያሉ ከሀገር ውጭም ያሉ የተለያዩ እርዳታዎችን ድጋፎችን ለማድረግ ይረባረባሉ፣ ዘገባዎችን ይሰራሉ። ገዳማቱ ስታይ አብነት ትምህርት ቤቶቹ ጋር ስታይ ግን ከዘገባም የራቁ ናቸው። አንደኛ፣ ሁለተኛ ለነዚህ አብነት ትምህርት ቤቶች ገዳማት ምን ያስፈልጋል፣ ጉዳት ደርሶባቸዋል ብሎ ሌሎችን መንግስትም ይሁን መንግስት ያልሆኑ ድርጅቶች የተለያዩ ድጋፎችን ሲያደርጉ እነዚህ ገዳማትንና አብነት ትምህርት ቤቶችን ባገለለ መልኩ ነው፣ ታሳቢ አይደረጉም። እና ገዳማቱንና አብነት ትምህርት ቤቱን መንግስትም ከመንግስት ውጭ ያሉ የተለያዩ በሀገር ውስጥም በውጭም ያሉ ረጅ ድርጅቶች ገዳማቱንና አብነት ትምህርት ቤቶቹን ታሳቢ ያደረገ እንቅስቃሴ ሲያደርጉ አይታይም፣ ድጋፍ ሲያደርጉ አይታይም። በዚህም ምክንያት መምህራኑ፣ ደቀ መዛሙርቱ ለተለያዩ ችግሮች ተዳርገዋል። እንደ ማንኛውም እንደ አንድ ሰው፣ እንደ አንድ ምዕመን የተለያዩ ችግሮች ገጥመዋቸው ነው የሚገኙት። አንዳንዴ በሂደት ያየናቸው ካህናት እንግዲህ የሚያስሩ፣ የሚፈቱ፣ የሚናዝዙ ካህናት እንደ ማንኛውም አካል እርዳታ ለማግኘት ሲሰለፉ እና አንዳንድ ቀሳውስት ካህናት ሳይቀር እንዲሁ የነሱን ክብረ ክህነትን በማይመጥን መልኩ እርዳታዎችን ለማግኘት ሲቸገሩ እንመለከታለን። እንደ ማንኛውም ተሰልፈዋል። ሶሪ ልድገመው። እንደ ማንኛውም ምዕመን በቂ ድጋፎችን ባለማግኘታቸው ለተለያዩ ችግሮች ተዳርገዋል ማለት ነው ካህናቱ ጭምር። ስለዚህ ማህበረ ቅዱሳን በዚህ የገና ስጦታ ለየኔታ አንዱ ታሳቢ ያደረገው መርሃ ግብር ምንድን ነው? በዚህ በወቅታዊ ጉዳይ ችግር የደረሰባቸውን ገዳማትንና አብነት ትምህርት ቤቶችን ምዕመናን እንዲደግፉ ጥሪ ነው ያስተላለፈው። የድርሻቸውን እንዲወጡ ጥሪ ነው ያስተላለፈው። ስለዚህ ገዳማቱም ሆነ አብነት ትምህርት ቤቶቹ ከዚህ የከፋ ተጨማሪ ሌላ ችግር ሳይገጥማቸው ልንደርስላቸው ይገባል። ምክንያቱም እነሱን ታሳቢ ያደረገ ድጋፎች የሉም፣ እርዳታዎች የሉም፣ አይታሰቡም በአጠቃላይ ማለት ነው። ከማህበረሰቡ የተገለሉ ናቸው እና ለዚህ ደግሞ ልንደርስላቸው የሚገባው የቤተ ክርስቲያን ልጆቿ ነን። ምዕመናን ጥሪውን ሰምተው የድርሻቸውን እንዲወጡ ነው ይህ ፕሮግራም የተዘረጋው።
በነገራችን ላይ ብዙዎቹ ይቆጫሉ በዚህ። ለምንድን ነው የቤተ ክርስቲያን የሀገርን ባለውለታ የሆኑት አብነት ትምህርት ቤቶቻችን ገዳማቱ ትኩረት ማይሰጣቸው? ባለመሰጠቱ በጣም ብዙዎቹ ሲቆረቆሩ ሲቆጩ ነው የምናየው። እንግዲህ ማህበረ ቅዱሳን እንደ ማህበረ ቅዱሳን ልማት ክፍሉም የተቸገሩትን ለመርዳት እየተንቀሳቀሰ ነው የሚገኘው። ሲንቀሳቀስ ለዓመታት ነበረ። ገዳማት ክፍሉ ደግሞ አብነት ትምህርት ቤቱን ገዳማቱን ለመደገፍ ራሱን ችሎ ነው እየተንቀሳቀሰ ያለውና አንድ መልካም እድል ነው ብዬ አስባለሁ። ገዳማት ክፍል እይታውን ሁሉ አብነት ትምህርት ቤቶች ላይ ገዳማት ላይ አድርጎ ስራዎችን በመስራት የጎደለውን ነገር የመሙላቱ ነገር ይኖራል የሚል ሀሳብ አለኝ።
እውነት ነው። አሁን ለምሳሌ ከዚህ በፊት በመደበኛ የሚሰራቸው ስራዎች፣ አገልግሎቶች አሉ። የቅዱሳት መካናት እና መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ አንዱ ከሚሰራቸው ስራዎች ምንድን ነው? ከ1900 በላይ ተማሪዎችና ከ200 በላይ መምህራንን ወርሃዊ የገንዘብ ድጎማ ወይም ድጋፍ ያደርጋል። ይሄ ምንድን ነው? እንዲሁ እነሱን አለን ከማለት ባለፈ እንደው ለቁመተ ስጋ የሚያስፈልጋቸውን መጠነኛ ነገር ከመስጠት አንጻር የሚደረግ ነው። ይሄ መደበኛ አገልግሎት ነው፣ መደበኛ ድጋፍ ነው። ይሄ ቀጥሏል። እንግዲህ ይሄን ያደርጋል። ከዚያ ውጭ ደግሞ እንዲሁ በተለያየ ጊዜ የተለያዩ ጊዜያዊ ድጋፎች ሲያስፈልጓቸው ማስተባበሪያው በሀገር ውስጥም በውጭም ያሉ ምዕመናን በማስተባበር ድጋፎችን ያደርጋል። የምግብና የተለያዩ ድጋፎችን በተለያየ ጊዜ አድርጓል። አሁን ላይ ያለው ግን ለየት የሚያደርገው ይሄ መደበኛ ስራው እንዳለ ሆኖ ይሄ በራሱ ገቢን ይጠይቃል። ይሄን ለማስፈጸም የምዕመናን ተሳትፎ ይጠይቃል። ይሄ እንዳለ ሆኖ ከዚህ በተጨማሪ ምን ሆነ ማለት ነው? ብዛት ያላቸው ደቀ መዛሙርት አሁን ባለው ሁኔታ ችግር ላይ ወድቀዋል። ቀደም ብዬ በገለጽኩልህ ነገር አንደኛው የሚደግፏቸው ምዕመናን ችግር ላይ ስለወደቁ፣ ስለተሰደዱ፣ አሁን ላይ እነሱን ለመደገፍ ለመርዳት በቂ አቅም ስለሌላቸው እና በዚህና በሌሎች አሁን ባለው ወቅታዊ ሁኔታ እንግዲህ በፊት ድጎማ ከሚደረግላቸው ደቀ መዛሙርት በላይ ብዛት ያላቸው ደቀ መዛሙርት፣ መምህራን፣ ገዳማት ትምህርት ቤትና አብነት ትምህርት ቤቶች አሁን የእኛን ወቅታዊ ድጋፍ ይፈልጋሉ።
እንግዲህ ከዚህ ጋር ተያይዞ በወቅታዊነት በጣም በሰፊው እየተንቀሳቀሳችሁበት የምትገኙት የገና ስጦታ ለየኔታ በሚል የተጀመረ የተለያዩ የተጀመሩ ውይይቶችም እየተሰበሰባችሁ የምትሰሯቸው ስራዎች እንዳሉ ሳይ ነበረ። የገና ስጦታ ለየኔታ ከተጀመረበት ጊዜ አንስቶ ያለው እንቅስቃሴ ምን ይመስላል? ተስፋ ሰጪ ነው?
እንግዲህ የጀመረው አሁን ጾመ ነቢያት ከጀመረ ነው። ከህዳር 15 ጾመ ነቢያት ጀመረ። የኛ የገና ስጦታ ለየኔታ ፕሮግራም የጀመረው ከህዳር 20 ጀምሮ ነው። ህዳር 25 የመክፈቻ መርሃ ግብር ተካሂዷል። እስካሁን እንግዲህ የተከናወኑ ልዩ ልዩ ተግባራት አሉ። በዋናነት የማስተዋወቅ ሀሳቡን የተለያዩ አካላት እንዲደርሳቸው የማድረግ፣ ምእመኑን ተደራሽ የማድረግ፣ መልእክቱን የማስተላለፍ ስራዎችና በቀጣይ ለምናዘጋጃቸው መርሃ ግብራት ደግሞ የቅድመ ዝግጅት ስራዎች ናቸው የተጀማመሩት። በዚህ ሁኔታ ላይ ነው ያለው። አሁን ላይ የምእመኑ ተሳትፎ በዚህ የገና ስጦታ ለየኔታ ከትንሽ እስከ ትልቅ ድጋፎችን የሚያደርጉ ምእመናን አሉ። ነገር ግን በቂ አይደለም፣ ገና ነው። በጣም ጥቂት ምእመናን ናቸው ድጋፍ እስካሁን ያደረጉት። የምንጠብቀው ብዙ ነው። ችግሩም ሰፊ ስለሆነ፣ ሁለተኛ እንደገና መርሃ ግብሩም እንዲሁ በአዳራሽ የሚካሄድ መርሃ ግብር አለ። ከዚያ ውጭ በተለያየ ሚዲያም ሽፋን ተሰጥቶታል። በማርሳን ቴሌቪዥንም በተለያዩ የ social ሚዲያዎችን መልእክቱን እንዲነገር ለማድረግ እየሞከርን ነው። ነገር ግን የምእመኑ እስካሁን ያለው ምላሽ ተሳትፎ አናሳ ነው። በቂ የሚባል አይደለም። በጣም በቂ የሚባል አይደለም።
አዲስ ነገርም ነው አይደለ? የገና ስጦታ ለየኔታ እንደዚህ ተሰርቶ የሚያውቅ አይመስለኝም።
እውነት ነው፣ አዲስ ነው። እንግዲህ ምንድነው ምእመኑ ለስጦታ አዲስ አይደለም። በተለያየ መንገድ ምእመናን ለቤተ ክርስቲያን ልዩ ልዩ ስጦታዎችን ይሰጣሉ። እውነት ለመናገር እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በምእመናን ቀጥተኛ ድጋፍ ነው አገልግሎት እየሰጠች ያለችው እና ያልተቋረጠ ስጦታዎችን ያልተቋረጠ ድጋፎችን ለቤተ ክርስቲያን ምእመኑ ያደርጋል። ለማህበረ ቅዱሳንም በተለያዩ ፕሮጀክቶች ምእመኑ የተለያዩ ድጋፎችን አድርጓል። በቅዱሳት መካናትና መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ ላይ እንኳ በየዓመቱ ትልልቅ ፕሮጀክቶች ይሰራሉ፣ ልዩ ልዩ ስራዎች ይሰራሉ፣ ተግባራት ይከናወናሉ። እነዚህ ተግባራት በቀጥታ ከሀገር ውስጥና ከውጭ ባሉ ምእመናን ድጋፍ የሚፈጸሙ የሚከናወኑ ተግባራት ናቸው። ስለዚህ ምንድነው ምእመኑ ከመስጠት አላቋረጠም፣ ይሰጣል። ምእመናን ባይሰጡ የቤተክርስቲያን አገልግሎት ጥያቄ ውስጥ የሚገባ ነበር የሚሆነው። ነገር ግን አሁን በዚህ የገና ስጦታ ለየኔታ እንዲያው በአዲስ መልክ ስጦታን ለምእመኑ የማስተማር አይደለም የዚህ መርሃ ግብር። ስጦታን አሁን ካለንበት ወቅታዊ ነባራዊ ሁኔታ የማገናኘት እሳቤን የያዘ ነው። በሁለት መልኩ ማለት ነው። አንደኛ አሁን ያለንበት ጾመ ነቢያት ነው። ነቢያት የጾሙት ትልቅ ጾም ነው። እኛም አባቶቻችን በሰሩልን ስርዓት መሰረት እየተሳተፍን ያለንበት ነው እና በዚህ በጾመ ነቢያት ሲጾሙ ገዳማቱንና አብነት ትምህርት ቤቶችን እንዲያስቡ፣ በጾማቸው ገዳማቱን አብነት ትምህርት ቤቶችን እንዲያስቡ፣ ምን ያስፈልጋቸዋል፣ ምን ጎሏቸዋል። በተለይ ደግሞ አሁን ካለው የሀገራችን ወቅታዊ ነባራዊ ሁኔታ አንጻር እንደገለጽነው አብነቱም ሆነ ገዳማቱ ችግር ላይ ናቸው። ስለዚህ በዚህ የሱባኤ ወቅት የእኛ ድርሻ ምንድን ነው? ከሌላው ጊዜ ይሰጡ ከነበረበት ጊዜ በተለየ መልኩ ልዩ እቅድ ኑሯቸው ልዩ ትኩረት ሰጥተው ይሄን እንዲፈጽሙ ነው። ምክንያቱም እንዲያው ዝም መጾም መራብ ብቻ ስላልሆነ በዚህ ጊዜ የተራቡትን የተቸገሩትን ማሰብ አለብን። አንዱ ደግሞ ችግር ከገጠማቸው ገዳማቱና አብነት ትምህርት ቤቶቹ ናቸው። ስለዚህ ማህበረ ቅዱሳንም ይህን ፕሮግራም ሲዘረጋ የመጀመሪያው ምዕመናን አጽዋማትን ሲጾሙ፣ በተለይ ደግሞ አሁን ይህንን የመርሃ ግብሩ የተዘጋጀበትን ጾመ ነቢያትን ስናየው ይህንን ወቅት አብረው ገዳማትና አብነት ትምህርት ቤቶችን እንዲያስቡ ልዩ ልዩ ድጋፎችን ከትንሽ እስከ ትልቅ በቻሉት ባላቸው ሁሉ ድጋፍ እንዲያደርጉ ነው ጥሪ የተላለፈው። ሁለተኛው ከጾሙ በኋላ በዓሉ ነው የሚመጣው።
እንግዲህ የልደት በዓል ወይም ደግሞ የገና በዓል በተለያዩ መልኩ ሃይማኖታዊ፣ ታሪካዊና ትውፊታዊ መሰረቶች አሉት። ከስጦታ ጋር የተገናኘ ትልቅ በዓል ነው የጌታችን ልደት። ስለዚህ ይሄንን የጌታችንን ልደት ከአበይት በዓል ምዕመናን ሲያከብሩ አብረው እኩል ገዳማቱን አብነት ትምህርት ቤቶቹን እንዲያስቡ ነው። በተለይ በገና በዓል ስጦታዎችን የመቀያየር የመለዋወጥ ትልቅ ባህል አለ። ይሄ ዝም ብሎ የመጣ ባህል አይደለም። ዝም ብሎ የመጣ ባህል አይደለም። በመጽሐፍ ቅዱስ የተደገፈ እና በቤተ ክርስቲያናችን ደግሞ ሃይማኖታዊ መሰረት አለው፣ ትውፊታዊ መሰረት አለው፣ ታሪካዊ መሰረት አለው። እግዚአብሔር አንድያ ልጁን ለዓለም የሰጠበት ነው። ከዚያ ባለፈ በበረት የሚገኙ እንስሳት እስትንፋሳቸውን ሰጥተዋል። መላእክት ምስጋና ሰጥተዋል። እረኞች አመስግነዋል፣ ምስጋናን ሰጥተዋል። የምስራቅ ሰዎች ሰብአ ሰገል ደግሞ ወርቅ፣ ዕጣንና ከርቤ ሰጥተዋል። እንግዲህ እሱን የራሱ የሆነ ሃይማኖታዊም ታሪካዊም ትውፊታዊ መሰረት አለው። እሱን ለሊቃውንቱ ትተን ማለት ነው። ስለዚህ ስናየው ስጦታዎች ተሰጥተዋል። ሁሉም ስጦታዎች ግን እግዚአብሔር ራሱን ለኛ ሲሰጥ ሁሉም ስጦታዎች ደግሞ የተሰጡት በዕለቱ ለማን ነው? ለእግዚአብሔር ነበር፣ ለክርስቶስ ነው። ስለዚህ እኛ ለልጆቻችን ሊሆን ይችላል፣ ለቤተሰቦቻችን፣ ለወዳጅ ዘመዶቻችን፣ ለጓደኞቻችን፣ ለሌላም በገና በዓል ስጦታ እንሰጣጣለን። ከፍተኛ የስጦታ መቀያየር መለዋወጥ ባህል አለ። ነገር ግን በዚህ ስጦታ ሁሌ አይተው ተመልክተው ከሆነ ገዳማቱን አብነት ትምህርት ቤቶቹን አስቦ ስጦታ የሚሰጣቸው የለም። ግን መታሰብ ከነበረበት ግን ልክ የገና ስጦታን ስናስብ ማሰብ የነበረብን አብነቱን ነው። ማሰብ ያለብን ገዳማቶቹን ነው፣ አባቶቻችንን ነው፣ ደቀ መዛሙርቱን ነው። ምክንያቱም እነሱ ያልተቋረጠ ስጦታ ለእኛ ይሰጡናል። የቤተ ክርስቲያን ሐዋርያዊ ተልእኮ፣ የስብከተ ወንጌል አገልግሎት፣ ብዙ አገልግሎቶች ያሉት በእነሱ ነው። ቤተ ክርስቲያንን ሃይማኖታችንን ከገዳማቱና ከአብነት ትምህርት ቤቶቹ ለይተን ማሰብ አንችልም፣ መነጠል አንችልም። ወሳኝ ናቸው፣ ወሳኝ ናቸው። ሁል ጊዜ ገዳማቱ ስለ ሀገር ይጸልያሉ፣ ስለ ምዕመናን ይጸልያሉ። አሁን ይሄ ስጦታ በምንም ልተካው አትችልም፣ በምንም ማለት ነው። አብነት መምህራኑ እነሱ በረደን፣ ራበን፣ ጠማን፣ ተቸገርን ሳይሉ ለቤተ ክርስቲያን ተተኪን ለማፍራት ለብዙ ዓመታት በማይመች ሁኔታ ውስጥ ያስተምራሉ። ይሄ መተኪያ የሌለው ስጦታ ነው ለቤተ ክርስቲያን ለምዕመናንም ማለት ነው። ደቀ መዛሙርቱ ከአካባቢያቸው ከተወለዱበት ርቀው፣ ከሚያውቃቸው ከዘመዶቻቸው ከቤተሰቦቻቸው ርቀው ምንም የሚበላ የሚጠጣ ሳይይዙ በሌለበት እግዚአብሔርን አምነው ማምላክን ተስፋ አድርገው ይወጣሉ። ይሄ ራስን መስጠት ነው፣ ራስን መስጠት ነው። እና ገዳማቱ አብነት ትምህርት ቤቶቹ በገዳማት ውስጥ ያሉ አባቶቻችንና እናቶቻችን በአብነት ትምህርት ቤት ውስጥ ያሉ ደቀ መምህራንና ደቀ መዛሙርት ለቤተ ክርስቲያንም ለምዕመናንም ለሀገርም ራሳቸውን ነው የሰጡት። ራሳቸው ገንዘብ አይደለም የሰጡት፣ ወይም ደግሞ ሌላ ቁስ አይደለም የሰጡት፣ ጉልበት አይደለም የሰጡት፣ ሙሉ ማንነታቸውን ነው ራሳቸውን ነው የሰጡት። ነገር ግን ራሳቸውን ለሰጡ አባቶቻችን፣ ራሳቸውን ለሰጡ መምህራን ደቀ መዛሙርት ሁል ጊዜ ግን የልደት በዓል ወይም ስጦታ ሲመጣ ማንም ያስታውሳቸው የለም፣ ማንም ማለት ነው። ግን ሃይማኖታዊ መሰረቱን ብታዩ፣ ትውፊታዊ መሰረቱን ግን ስታዩ ስጦታው በሙሉ የተከናወነው ቤተልሔም ላይ ነው። ቤተልሔም ላይ ነው። ከቤተልሔም ውጭ የሆነ ስጦታ አልነበረም። የሰብአ ሰገል ከሩቅ ተጉዘው መጥተው ስጦታውን የሰጡት ቤተልሔም ነው። ስጦታ ለሚሰጠው ለባለቤቱ ነው የሰጡት፣ ለሚገባው ማለት ነው። መላእክትም ለሚገባው ነው የሰጡት። እረኞችም ለሚገባው ነው የሰጡት። ተውና እንስሳት ለሚገባው ነው የሰጡት የሚያስፈልገውን ስጦታ። ስለዚህ በዚህ ወቅት ገዳማቱ አብነት ትምህርት ቤቶቹ የኛ ስጦታ ያስፈልጋቸዋል። አሁን ገናን በዓሉን ልክ ተንተርሶ ብዙ የምናያቸው ነገሮች አሉ። የገና አባት ይባላል፣ የገና ዛፍ ይባላል፣ የገና ስጦታ፣ የተለያዩ ስጦታ። ግን እነዚህ ነገሮች ከነገረ ድህነት አንጻር፣ ከቤተ ክርስቲያናችን ሃይማኖታዊ፣ ትውፊታዊ፣ ታሪካዊ መሰረቶች አንጻር መዝነን ማድረግ መፈጸም ይገባል። የምዕመኑ ድርሻ ይሄ ነው። ሌሎች የተለያዩ አካላት እንደ አንድ የቢዝነስ ወስደውት ትልቅ ግብይት ይፈጽሙበታል።
በነገራችን ላይ በገንዘብም በጣም ውድ ዋጋ የሚያወጡ ናቸው።
ከፍተኛ ነው። እንግዲህ በጣም በዚህ ወቅት ሁሉም ሰው ስጦታ የመስጠት ባህል አለው እንደየአቅሙ። ጥቂት ከምትለው እጅግ ውድ የሆኑ ስጦታዎችን ምዕመናን ይቀያየራሉ። ጥሩ ነው እሱ መቀያየሩ። ግን ለኦርቶዶክሳውያን ግን ይሄ ስጦታዎችን ሲቀያየሩ ይሄን ሲፈጽሙ ምንን ታሳቢ አድርገው ነው? እንደው ዝም ብሎ የመጣ አይደለም። ዝም ብሎ የመጣ አይደለም። ሃይማኖታዊ መሰረት አለው። እሱን ማየት መመዘን ይጠይቃል። ታሪካዊ ትውፊታዊ መሰረት አለው። ለምሳሌ አንዱን ስናነሳ እኮ ወርቅ፣ ዕጣን፣ ከርቤው ዝም ብሎ የመጣ አይደለም። ሰብአ ሰገል የተቀበለ እንግዲህ ከአዳም የተቀበሉት ነው። ያን እየተቀባበሉ ነው ለባለቤቱ የሰጡት። እኛ ዛሬ ስጦታ ብለን የምንቀያየራቸውን ነገሮች የሰጠን እግዚአብሔር ነው። ባለቤቱ እሱ ነው። ስለዚህ ለባለቤቱ መስጠት፣ ለባለቤቱ መመለስ፣ ባለቤቱ እንዲከብርበት ማድረግ ይሄ ለእኛ ትልቅ በረከት የሚያስገኝ፣ ለእኛ ትልቅ ድህነትን የሚያስገኝ አገልግሎት ይሆናል ማለት ነው። ከዚህ ውጭ ግን ዝም ብለን ብናደርገው ጥሩ ነው፣ ሊያስደስት ይችላል። ግን መንፈሳዊ እሴት ከሌለው፣ መንፈሳዊ ዋጋ ከሌለው፣ ከጽድቅ ጋር መገናኘት ካልቻለ ድካም ነው የሚሆነው። ድካም ባለቤት አለው። በዓሉ እኮ ባለቤት አለው። የገና በዓል እኮ ዝም ብሎ ከመሬት ተነስቶ አይደለም እየተከበረ ያለው። ባለቤት አለው፣ መሰረት አለው፣ መነሻ አለው። ስጦታችንም ባለቤት ሊኖረው ይገባል። ባለቤቱን ሊያስብ ይገባል። መነሻውን ሊያስብ ይገባል። ስለዚህ እሱን ስናስብ የመጀመሪያው የሚመጡት ገዳማቱ ናቸው፣ አብነት ትምህርት ቤቶች ናቸው። ምክንያቱም እነሱ ሰጥተዋል፣ ራሳቸውን ነው የሰጡት። ስለዚህ ራሳቸውን ለሰጡ አባቶች፣ ራሳቸውን ለሰጡ መምህራን፣ ደቀ መዛሙርት እኛ እንዲያው የምናደርጋት ጊዜያዊ ይሄ ስጦታ ቢያንስ እንጂ ለነሱ የሚበዛ አይደለም። ለምዕመናን ደግሞ ምንድነው? ጽድቅ ነው የሚሆነው። አንድ የመዳኛ መንገድ ነው የሚሆነው። አባቶቻቸውን የመምሰል መንገድ ነው የሚሆነው። ስለዚህ ይህን በገና ስጦታ ለየኔታ በዘረጋ ነው መርሃ ግብር ላይ ምዕመናን እንደው ለበዓል ከሚያወጡት ወጪ በመቀነስ ገዳማቱን፣ አብነት ትምህርት ቤቶቹን እንዲያስቡ፣ የሚቀያየሯቸውን ስጦታዎች ከመንፈሳዊ ጉዳዮች አንጻር መዝነው ስጦታ እንዲሰጡ፣ ለዚህም ለገዳማቱ ለአብነት ትምህርት ቤቶቹ ስጦታዎችን እንዲያበረክቱ የገንዘብ፣ የቁሳቁስ፣ ሌሎችንም ያሏቸውን ስጦታዎች ለነዚህ አሁን ላይ ለተቸገሩ ገዳማትና አብነት ትምህርት ቤቶች ቢያደርጉ ያኔ ክርስቶስ ሲወለድ በጾማቸው እንትናን ነው የሚመስሉት፣ ነቢያቱን ይመስላሉ። ይሄን እያሰቡ በመጾማቸው፣ ምክንያቱም ነቢያት ጾሙን ሲጾሙ ያስቡ የነበሩት ልደቱን ነው አይደል እንዴ? ክርስቶስ መጥቶ እንዲያድናቸው ነው። ዝም ብሎ የተጾመ ጾም አይደለም። እኛም አሁን ክርስቶስ ናና ተወለድ አድነን ልንል አንችልም። መጥቶ አድኖናል። ግን ምን ማለት እንችላለን? በዚህ ነቢያት እንዳሰቡ እኛም አንድ ትልቅ ጉዳይ ማሰብ ነው። ገዳማቱን ስናስብ፣ አብነት ትምህርት ቤቶቹን ስናስብ ነቢያቱን እንመስላቸዋለን፣ አባቶቻችን እንመስላቸዋለን ማለት ነው። ሁለተኛ ልክ በዓሉን ሲመጣ ደግሞ የገና ስጦታ ስንቀያየር ገዳማቱንና አብነት ትምህርት ቤቶቹን አስበን ብንሰጥ፣ ለባለቤቱ ብንሰጥ ማንን እንመስላለን? ያኔ የነበሩ ቅዱሳን መላእክትን እንመስላለን፣ እረኞችን እንመስላለን፣ ያኔ በጋጥ የተገኙ እንስሶችን እንመስላለን፣ ከሩቅ የመጡትን ሰብአ ሰገልን እንመስላለን ማለት ነው። ስለዚህ የክርስትና ሃይማኖት ደግሞ አባቶቻችንን የመምሰል ሕይወት ነው። ስለዚህ በዚህ በገና ስጦታ ለየኔታ አባቶቻችንን መምሰል እንችላለን። ስጦታዎችን ለገዳማት ለአብነት ትምህርት ቤቶች በማበርከት ያ ለምዕመኑ የሚያስገኝለት ቀጥተኛ ጥቅም አለ። እሱ ጽድቅ ነው። አንድ የድህነት መንገድ ነው፣ የመዳኛ መንገድ ነው። አባቶቹን የመምሰል መንገድ ነው። ለቤተ ክርስቲያን ምን ጥቅም አለው ካልከኝ ደግሞ ከፍተኛ የሆነ ጥቅም አለው።
አንደኛ ገዳማቱ አብነት ትምህርት ቤቶቹ እንዳይፈቱ ይሆናል፣ እንዳይቸገሩ ይሆናል። በዚህ ማህበረ ቅዱሳን የቀረጻቸው ፕሮጀክቶች አሉ። እነሱን ወደ ተግባር ብንቀይራቸው ለቤተ ክርስቲያን ተጨባጭ የሆነ ለውጥ፣ ነገን ታሳቢ ያደረገ ለውጥ ማምጣት ይችላሉ ማለት ነው። ስለዚህ እንዲሁ ከነሱ የሚጠቀሙት ቤተ ክርስቲያንም የምትጠቀምበት እንዲሁም ደግሞ መምህራኑም አባቶቻችንም ደቀ መዛሙርትም የሚጠቀሙበት መርሃ ግብር ነው።
እንግዲህ ተሻጋሪ የቤተክርስቲያኗን አገልግሎት ከመደገፍ አንጻር ነው ትልቅ ቦታ ሊኖረው የሚችለው እና ወጣ ያሉ የምዕራባውያን የስጦታ አሰጣጥ እንደዚ አይነት እንትኖችን ነው አሁን የለመድነው። ለዛውም ደግሞ በጣም ከፍተኛ ገንዘብ አወጥተን ነው እነዛን ስጦታዎች የምንለዋወጠው እና ከዚህ ሁሉ ወጥተን ግን የምናወጣውን ውድ የሆነውን ገንዘባችንን ለቤተክርስቲያናችን ጥቅም፣ ለሚቀጥል ነገር፣ ለቀጣይ የቤተክርስቲያኗ ተረካቢዎች እነሱ ላይ invest ብናደርግ የሚል ሀሳብ ተይዞ ነው እየተሄደ ያለው። በጣም ደስ የሚል ነገር ነው።
እውነት ነው። ትክክል። አሁን በዚህ ስጦታዎቹን ስንቀያየር እንደነገርኩ ውድ ናቸው ብዙዎቹ ማለት ነው። እንደው እንደ ሀገር ስታየው ከፍተኛ የሆነ የውጭ ምንዛሬ ሁሉ የሚወጣባቸው ናቸው። እንግዲህ ሀገራችን በሌላት ኢኮኖሚ ላይ ከፍተኛ የውጭ ምንዛሬ ለዚህ ይወጣል። ቻይና ነች ታመርታለች፣ ይመጣል። አይተው ከሆነ የገና አባቱ ሁሉ ነገር ማለት ነው። እና እነዚህን ስጦታዎች ለመቀያየር እንደ ሀገር የሚወጣው የውጭ ምንዛሬ በራሱ ሌላ ጉዳት ነው። ነገር ግን እንደ ቤተ ክርስቲያን ካየነው ደግሞ እንዳልኩ አንድ ምዕመን አንድ ስጦታን ለመስጠት በጣም አውጥቶ ነው የሚሰጠው። ጥሩ ነው፣ ግን ምን ጥቅም አለው፣ gain ኡ ምንድን ነው ብሎ መመዘን ይጠይቃል። ለአንድ ተማሪ 100 ብር ብትሰጠው ግን ያ በሱ ሕይወት ውስጥ ከፍተኛ የሆነ ለውጥ ያመጣል። 100 ብር አጥተው ተቸግረው ያሉ ደቀ መዛሙርት ስላሉ ማለት ነው። ማህበረ ቅዱሳን በጣም በጣም መጠነኛ ድጋፎችን ነው የሚያደርገው። ግን ያ ድጋፍ በእነሱ ሕይወት ጋር ግን የሚያመጣውን ይሄ impact ኡን ለውጡን ስታየው ግን በጣም ከባድ ነው። በጣም ከባድ ነው።
በተግባሩም ታይቷል ይሄ ነገር። ተማሪዎቹ የሚሰጡት አስተያየት አለ። መምህራኑ በአንዳንድ ቦታዎች ስንንቀሳቀስ የምናገኛቸው የምትደረገዋ ትንሽ ነገር ምን ያክል እነሱን እንደሚጠቅማቸው ይናገራሉ።
እውነት ነው። በጣም በጣም እነሱ ተረጋግተው እንዲማሩ ያደርጋቸዋል። ከምንም በላይ ግን የሚያስበን ምዕመን አለ፣ ከጎናችን ወገን አለ፣ የሚደግፈን የሚያስበናል። ያ ትልቅ የስነ ልቦና ሞራል ነው የሚሆነው። ስለዚህ እኔ ምዕመናን በዚህ ወቅት ሳንቅ እንደው የኛውን ስጦታው ሙሉ በሙሉ እናስቀረውም አይደለም፣ ግን ከምንሰጠው ነገር በመቀነስ ለአብነት ትምህርት ቤቶቹና ለገዳማቱ ብናውል ሰፊ የሆኑ ስራዎችን መስራት እንችላለን፣ ለውጥ ማምጣት እንችላለን። እንደ ሀገር ኦርቶዶክሳውያን ያለው ቁጥር ከፍተኛ ቁጥር ነው ያለው የምዕመኑ ብዛት። ስለዚህ ሁሉም በያለበት ድርሻውን ቢወጣ አብነት ትምህርት ቤቶቹና ገዳማቱ ላይ የሚዳሰስ የሚጨበጥ እና ለቤተ ክርስቲያን ትርጉም ያለው ለውጥ ማምጣት እንችላለን።
ጥሩ አጋጣሚ ነው ብዬ አስባለሁ። እንግዲህ ስጦታ ማስለመድ በሚል ብንወስደው ቅድም አንስተዋል። ስጦታ ህዝባችን አዲስ አይደለም። ሁሌም በተለይ ደግሞ ገዳማቱ ላይ አብነት ትምህርት ቤቱ ላይ ይደግፋል። ማህበረ ቅዱሳንም የህዝበ ክርስቲያኑን አስተባብሮ ነው ለአብነት ትምህርት ቤቱ የሚያደርሰው። ስጦታ የአዲስ ነገር አይደለም፣ ግን በዚህ መንገድ ደግሞ አዲስ ነገር ነው። ስለዚህ ማስለመድ አለብን በሚል መውሰድ እንችላለን። ዲያቆን ሰሎሞን
እውነት ነው። ስጦታን እንደ አዲስ ማስተዋወቅ ሳይሆን ስጦታን ትርጉም ባለው መልኩ ምዕመኑ እንዲሰጥ ይህን የማሳየት ባህል የማድረግ አሁን አይተው ከሆነ በውጭው ዓለም ከገና ሲመጣ ስጦታዎች በጣም ባህል ሆኗል። በጣም ትልቅ ባህል ሆኖ የተለያዩ እንዲያው በግለሰብ ሳይሆን የተለያዩ ተቋማት ስጦታዎችን ያበረክታሉ በተለያየ area ላይ ለሚሰሩ አካላት ማለት ነው። ስለዚህ ባህል ሆኗል፣ ተለምዷል። ወደኛም አሁን ምንድነው ምዕመኑ ዓመቱ ሙሉ ይሰጣል፣ ያለማቋረጥ ይሰጣል። ነገር ግን አሁን ገና ሲመጣ አብሮ ገዳማቱን አብነት ትምህርት ቤቶቹን ከመደገፍ አንጻር መስጠትን ባህል እንዲያደርገው ናፍቆት እንዲጠብቀው የማድረግ ናፍቆት እንዲጠብቀው በጉጉት እንዲጠብቀው የማድረግ ስራዎች ነው መስራት የሚፈለገው። ምዕመኑ ይህን ጥሪውን ሰምቶ በዚህ በጾመ ነቢያት ከጾሙ ከሚጾመው ነገር አብሮ ገዳማቱን አብነት ትምህርት ቤቶቹን መደገፍ እንዳለበት ነው እኛ ማስተላለፍ የምንፈልገው። በዓላቱ ሲመጡ እንዲሁ አብሮ የገና ሲመጣ የገና ስጦታ ለእነ የኔታ ለአባቶቻችን ለደቀ መዛሙርቱ መሰጠት መቻል አለበት። ለልጆቻችን ስንሰጥ፣ ለጓደኞቻችን ስንሰጥ፣ ለስራ ባልደረቦቻችን ስንሰጥ ወይም ደግሞ ለሌሎች ለተለያዩ አካላት ስንሰጥ አብረን እነ የኔታ ትዝ ሊሉን ይገባል። በገዳም ያሉ አባቶች ትዝ ሊሉን ይገባል። በየጉባኤ ቤቱ ያሉ መምህራን ትዝ ሊሉን ይገባል። ደቀ መዛሙርቱን ልናስባቸው ይገባል። እነሱም ስጦታ ያስፈልጋቸዋል። ምክንያቱም እነሱ እንደኛ በአባት በእናት በቤተሰብ ተከበው አይደሉም ያሉት፣ ወጥተዋል። በቃ ራሳቸውን ለቤተ ክርስቲያን ሰጥተው ራሳቸውን ለእግዚአብሔር ሰጥተው ወጥተዋል። ስለዚህ በዚህ ጊዜ እነሱም ማሰብ እኛ አባት ሁነን እኛ እናት ሁነን ስጦታ ልንሰጣቸው ይገባል። ጓደኛም ወንድምም ሁነን ለነሱ ስጦታ መስጠትን ልናስብ ይገባል። ያኔ ለነሱ ትልቅ የስነ ልቦና ሞራል ነው የሚሆነው፣ ከፍታ ነው የሚሆነው። ለእኛ ደግሞ የማይተካ በረከት ነው የሚሆነው። የማይተካ በረከት ነው። ምክንያቱም ስንጾም ጾሙ ከተሰራበት እሳቤ አንጻር ነው እየጾምን ያለ ነው። ያን በረከት ማግኘት እንችላለን። በዓላቱን ስናከብር እንዲሁ ከተራ በዓል እንደ ማንኛውም ይሄ ካርኒቫል ወይም በዓል ሳይሆን ልክ ሃይማኖታዊ ትውፊታዊ መሰረቱን አስበን ነው ስናከብር፣ ያኔ በረከቱን እናገኘዋለን፣ በቀጥታ እናገኘዋለን። ስለዚህ ይሄ ምዕመናን ትልቅ በረከትን የሚያገኙበት መርሃ ግብር ነው። ሁላቸውም የድርሻቸው እንዲወጡ ነው።
ቀጣይነቱስ ምናልባት በየዓመቱ አሁን የዘንድሮ ከህዳር 20 እስከ 30 የሚቆይ ነው የገና ስጦታ ለየኔታ የገቢ ማሰባሰብ ስራው ቀጣይ ዓመት ከዛም በኋላ በደንብ ተለምዶ ሊቀጥል ይችላል። ምን ሀሳብ አለ?
ፕሮጀክቱን ስንቀርጸው እንደ እግዚአብሔር ፈቃድ እኛ የሚያሰብነው ይሄን ነው። በቀጣይነት አሁን እንኳ አመርቂ የሆነ ውጤት ባይኖርም ምዕመናን ግን በጊዜ ሂደት ሀሳቡን ወስደውት የራሳቸው አድርገውት ባህል እንዲሆን ነው የምንፈልገው። ባህል እኛ ላውንች ሳናረግ ምዕመኑ አስቀድሞ ልክ ጾመ ነቢያት ሲገባ እኩል የገና ስጦታን እንዲያስብ፣ ገዳማቱን እንዲያስብ፣ አብነት ትምህርት ቤቶቹን እንዲያስብ የመስጠት ባህሉን ወይም ደግሞ የመስጠት ባህሉን ከተሰጠበት ጉዳይ ከመሰረቱ ጋር አገናኝቶ በጉጉት እንዲጠብቀው ነው የምንፈልገው። እንደ እግዚአብሔር ፈቃድ በየዓመቱ ልክ ጾመ ነቢያት ሲገባ እኩል የገና ስጦታ ለየኔታንም ለማስኬድ ነው እግዚአብሔርን ተስፋ አድርገን የጀመርነው። በሂደት እንግዲህ ጊዜ ሊወስድ ይችላል፣ ግን በሂደት ባህል እንዲሆን ነው ባህል እንዲሆን እንፈልጋለን።
መልካም። ምናልባት የገቢ ማሰባሰቢያ ዘዴዎቻችሁስ ምንድን ነው የሚመስሉት? እንግዲህ ይህንን ፕሮግራም መርሃ ግብራችን የሚከታተሉ ኦርቶዶክሳውያንም በሀገር ውስጥም ከሀገር ውጭም ያሉት መደገፍ ሊፈልጉ ይችላሉ እና ምን ምን አማራጮች አሉ?
ምዕመናን ለዚህ ለገና ስጦታ ለየኔታ በተለያየ መልኩ መደገፍ ይችላሉ። አሁን አንዱ በዚህ በገና ስጦታ ለየኔታ መቀየር የምንፈልገው ነገር መስጠትን ከመኖር ወይም ካለመኖር ጋር ሲገናኝ እናያለን። ብዙ ጊዜ የሚሰጡ ሰዎች ያላቸው፣ የማይሰጡ ሰዎች ደግሞ የለኝም ብለው እንዲሁ እኔ አልችልም አይነት ነገሮችን እንመለከታለን። አንዱ በዚህ በገና ስጦታ ለየኔታ ቢቀየር ብለን እንደ እግዚአብሔር ፈቃድ የምንፈልገው የመስጠት መርሃችን ከመኖር ጋር መገናኘት የለበትም። ሁላችንም የሚሰጥ ነገር አለን። ሁላችን የሚሰጥ ነገር የሌለው ሰው የለም፣ ሰው የለም። በተለይ ደግሞ እንደ ክርስትና ስታስበው፣ እንደኛ እንደ ኦርቶዶክሳውያን ምዕመናን ስታስበው የሚሰጥ ነገር አለን። የክርስትና መርሁም አንዱ መስጠት ነው። መርሁ መስጠት ነው። እግዚአብሔር አምላክ አንድያ ልጁን ነው የሰጠን፣ ተገብቶን አይደለም፣ ሳይገባን ያንን የተሰጠን። ሐዋርያት ሰጥተዋል ራሳቸውን፣ ነቢያት ሰጥተዋል ራሳቸውን። በስንክሳር ስታነብ፣ ገድላቱን ስታነብ፣ ድርሳናቱን ስታነብ የአባቶቻችን ሕይወት የመስጠት ሕይወት ነው። የመስጠት የመቀበል አይደለም። ብዙ ጊዜ አይተው ከሆነ መቀበሉን ከላይ ነው፣ እውነተኛውን ስጦታ ከሚሰጠው ከእግዚአብሔር ነው የሚጠብቁት። በዚህ ምድር ላይ ግን ያላቸው የአባቶቻችን ሕይወት ስታየው በሙሉ የመስጠት ሕይወት ነው። የመስጠት ሕይወት ነው። ትልልቅ ቅዱሳን ጻድቃን ሰማዕታትን ስታየው እኮ ራሳቸውን ነው የሰጡት ለቤተ ክርስቲያን። በዚህ ምድር ላይ እኮ ስጋዊ ነገርን መኖር ጠልተው አይደለም፣ ግን የበለጠውን አስበው ራሳቸውን ሰጥተዋል። የመስጠት ሕይወት ነው። የመስጠት ሕይወት ነው እና መስጠት የክርስትና የሕይወት መርህ ነው መሆን ያለበት። ምእመኑ መሰልቸት የለበትም። ይሄ የሰጭ ተቀባይ በሚለው ይሄ በዓለማዊ እሳቤ አይደለም መታየት ያለበት። መስጠት የክርስትናው መርህ ነው። መስጠት አንድ የመዳን መንገድ ነው። አንድ የጽድቅ መንገድ ነው። ይሄን እሳቤ ነው ምእመናን መውሰድ ያለበት፣ እንዲወስዱ የሚፈለገው። ስለዚህ መስጠት እኔ አለኝ ወይም የለኝም፣ እችላለሁ አልችልም አይደለም መባል፣ ምን ማድረግ ምን መስጠት እችላለሁ ነው። ምን የሚሰጥ ነገር አለኝ፣ ምን መስጠት እችላለሁ። ታሪኮችን ላንሳለህ። መጽሐፍ ቅዱስ ላይ ኤልያስ ነቢየ እግዚአብሔር ኤልያስ የሄደባት መበለት የሚበላ አለሽ አላት። ያኔ የመለሰችው መልስ እውነት ይህ ከመስጠት ለመስጠት ትልቅ መርህ ነው የሚሆነው። ያለኝ ይሄ ነው፣ ይሄን እንብላና እንሙት ነው ያለችው። በልተን እንሙት። ይቺ ሴት የላትም፣ ስለ ነገ ደግሞ ይኖረኛል ብላ ተስፋ የምታደርገው ነገር እንኳ የለም ከሆነ ሁኔታ አንጻር። ግን ኤልያስ ሲጠይቃት የመለሰችው መልስ ያለኝ ይሄ ነው፣ ይሄን እንብላና የሚሆነውን ነገር ከእግዚአብሔር እንጠብቅ። ይሄ ነው የመስጠት መሩ። አይ የለኝም፣ ለሁለት ቀን ሊሆናት ይችላል እኮ እና የለኝም ብላ አልመለሰችውም። ያላትን ተካፍለው ነው የበሉት። ነገር ግን በመስጠቷ የተጎዳችው ነገር የለም፣ የጎደለባት ነገር የለም። ያገኘችው ነገር ነው የበዛው። በዛላት፣ በረከተላት። ኤልያስ አበረከተው። ልጇ ሞታ አስነሳላት። ስለዚህ በመስጠቷ የማይተካ በረከትን፣ ማንም ሊያደርገው የማይችል በረከትን ነው ያገኘችው። ስለዚህ ይሄ ነው። ሌላ በሐዲስ ኪዳንም ስታይ ያላትን መቀነቷን ፈታ ያላትን የሰጠችው ሴት ነች። ትልቅ ታሪክ ሆኖ የተመዘገበው ከሌላት ላይ ነው የሰጠችው። ከሌላት ላይ በቃ ሕይወቴ ከምትለው ነገር ላይ እሱን ነው የሰጠችው፣ ከሌላት ላይ። ስለዚህ እነዚህ ነገሮች ማየት መመልከት አለብን። ሌላው በስንክሳርም ስንሄድ ብዙ ለመስጠት አብነት የሆኑ አባቶችን ማንሳት እንችላለን። አንድ ግን ታሪክ ላንሳልህ። የማር ይስሐቅ ላይ ያለ አንድ አንጢላሪዮስ የሚባል አባት፣ ይህ ምንድነው? በጣም ባለጸጋ የነበረ ግን ንፉግ ነው፣ አይሰጥም። እና ሁል ጊዜ እየሄደ የሚለምነው የራበው የተቸገረ ነበር እና ከፊቱ ዘውር እንዲል ብቻ እንደው ከእለት ዕለት ከመለመኑና ከጭቅጭቁ የተነሳ ደረቅ ዳቦ አነሳና ወርሮ ግንባሩን ነው የገመሰው። ርቦት ስለነበር ያንን በላው። ለሱ በጊዜው የሚፈልገው ያ ስለነበር የዛኑ ሌሊት እንግዲህ ነፍሱን በጣም ሲያስጨንቋት ያድራል፣ የአንጢላሪዮስም ማለት ነው። በዚያን ጊዜ ዋስ የሆነው ጠበቃ የሆነው ከዛ እንዲያርፍ ያደረገው የዛ የሰጠው ዳቦ ነው፣ ዋጋው የሆነችው ማለት ነው። እንግዲህ ደረቅ ዳቦ ነው፣ ግንባሩን ነው የፈነከተው የገመሰው፣ ደም ነው የሆነው። ግን ያ ዋጋ ሆኖ ከዛ ከጭንቀቱ ነፍሷን ሲያስጨንቅ ከነበረው ሲድን ትመለከታለህ። እና ሲነቃ ምን ብሎ ነው ያሰበው? ያለ ፈቃዴ ሳላምን ያለ ፈቃዴ የሰጠሁት ይሄ ዳቦ ይሄን ያክል ዋጋ ካስገኘ ነው ያለው። አምኜ ወድጄ ፈቅጄ ብሰጥማ ምን ያክል ዋጋ አገኝ ይሆን ነው ያለው። ከዚያ በኋላ መጽዋች ነው የሆነው። በጣም በቃ የሚሰጥ ትልቅ አባት ሆነ እና ዝናው በሀገሩ ሁሉ ተሰማ። የተቸገሩ ሁሉ አንጢላሪዮስ ጋር እየሄዱ ይበላሉ፣ ይጠጣሉ፣ ከችግራቸው ያርፋሉ። እና ያለውን ሁሉ ጨረሰ። ዝናውን የሰሙ ሰዎች ለእርዳታ ጠየቁት። ያኔ አንጢላሪዮስ ያደረገው በጣም የሚገርም ነው። ራሱ ተሸጠና ተመጸወተ። የመስጠት ዋጋው ሲገባው ግን ንፉግ የነበረ ግን የመስጠትን ዋጋ ሲረዳው ሲገባው ያደረገው ነገር ምንድን ነው? ያለውን ቢጨርስ ራሱ ተሸጠና ተመጸወተ። ይሄን በዘመናችን በተለያየ ቦታ የሚያደርጉት አሉ።
ለዚህ ደግሞ አንዱ አብነት የሚሆነን እኮ ገና አባቶቻችን እኮ ናቸው። በገዳማት በቃ ያላቸውን ትተው ነው የሄዱት። ህይወታቸውን ነው የሰጡት ለቤተ ክርስቲያን፣ ህይወታቸውን ነው የሰጡት ለእኛ። ስለዚህ እኛ መስጠት እንችላለን። የሚሰጥ ነገር አለን። ትልቁ የሚያስፈልገን የሚሰጥ ልቦና ነው፣ የሚሰጥ ማንነት ነው። እሳቤውን ነው መውሰድ ያለብን እንጂ የሚሰጥ ነገር አለ። ሌላ አንድ የአቡነ መብዓ ጽዮንም ታሪክ ላንሳልህና አቡነ መብዓ ጽዮን ሁል ጊዜ ዕለት ዕለት እንደው እግዚአብሔር ከሚሰጣቸው ሰርከ ህብስት ምን ያደርጉ ነበር? ይገምሱታል ለሁለት እና ይሄ የመድኃኔ ዓለም ክፍል ነው ይላሉ። የመድኃኔ ዓለም ድርሻ ነው ይላሉ። መድኃኔ ዓለምም ሁል ጊዜ ምሕረቱን ቸርነቱን የሚገልጽላቸው ያንን የመድኃኔ ዓለም ክፍል ያሉትን የሚበላ ይልክላቸው ነበር። ያንን ሲያጡ መድኃኔ ዓለም ዛሬ እሳቸው ጋር እንዳልተገኘ ያክል ይሰማቸው ነበር። ሁል ጊዜ ያን ያደርጋሉ እንግዲህ ከሌላቸው ነገር ላይ። ስለዚህ አሁን ይሄ የገና ስጦታ ለየኔታ ምዕመናን መስጠት ሲያስቡ ካላቸው ነገር ነው። ዛሬ ከሚበሉት ምሳ ሊሆን ይችላል የሚሰጡት። ታክሲ ሁለት ፌርማታ በታክሲ መሄድ ካለባቸው አንድ ፌርማታ በእግራቸው ሂደው ሊሆን ይችላል የሚሰጡት። እና ቆም ብሎ ማሰብ፣ ምን ማድረግ እችላለሁ? ምን መስጠት እችላለሁ? በምን መልኩ መስጠት እችላለሁ? እንጂ ሁሉም ሞልቶ ተርፎለት ይሰጣል ማለት አይደለም። ግን የሚሰጥ ነገር ግን ሁሉም አለ፣ ሁላችንም አለን፣ ሰጥቶናል። እና መስጠትን ከመኖር ካለመኖር ጋር ማገናኘት ሳይሆን የሚሰጥ ልቦና ነው የሚፈለገው። ሁሉም ሰው መስጠት ይችላል። ለመስጠት የግድ መኖር መርህ አይደለም። ከሌለን ከጉድለታችን ላይ መስጠት እንችላለን ነው። የህንድ እናቶች እኮ የህንድ ቤተክርስቲያን የሰሩበት መንገድ ይሄ ነው። በየዕለቱ ከሚቀቅሉት ሩዝ እፍኝ እየጨበጡ ያነሱና በየሳምንቱ ቤተክርስቲያን ይዘውት ይመጣሉ። ያ ተጠራቅሞ እየተሸጠ የካህናት ደሞዝ ይሆናል፣ ለቤተክርስቲያን ማሰሪያ ይሆናል፣ ለስብከት ወንጌል ማስፋፊያ ይሆናል። ግን የሚያደርጉት ግን ምንድን ነው? አየው፣ ከእለት ከሚቀቅሉት ነገር እፍኝ አድርገው እንትን ማለት ነው። ያ እነሱን የሚጎዳ አይደለም፣ ግን ሲጠራቀም ግን ቤተክርስቲያንን በሰፊው የሚጠቅማት ነው። የሁላችንም የ cumulative effect ኡ ስላለ ማለት ነው። በሰፊው የሚጠቅማት ነው የሚሆነው እና ምዕመናን ሁሌም ይህን እያሰቡ ገዳማትና አብነት ትምህርት ቤቶችን እንዲደግፉ ነው መሆን ያለበት። አክብደው አይደለም ማየት ያለባቸው፣ እችላለሁ ብለው ነው መነሳት ያለባቸው። እንደ እግዚአብሔር ፈቃድ እችላለሁ፣ የምሰጠው ነገር አለኝ፣ ከጉድለቴ ከሌለኝ ነገር መስጠት እችላለሁ። አባቶቻችን ያስተማሩን ያ ስለሆነ ማለት ነው። ዋጋም የሚያስገኘው አንዱ ይሄ ስለሆነ ዋጋም የሚያስገኘው ትልቅ ጽድቅም የሚሆነው ይሄ ነው፣ ከጉድለታችን መስጠት አባቶቻችን ያሳዩንን እና በዚህ መልኩ መደገፍ ይችላሉ። ለመደገፍ የተለያዩ በቀጥታ የማህበረ ቅዱሳን ጽሕፈት ቤት በመገኘት የማህበረ ቅዱሳን ህንፃ በመገኘት መደገፍ ይችላሉ። ትልቅ ግን አሁን ቴክኖሎጂውን ተጠቅመው ድጋፎችን ማድረግ ይችላሉ። በንግድ ባንክ፣ በአቢሲኒያ ባንክ እና በወጋገን ባንክ የተከፈቱ አካውንቶች አሉ። በዚያ በኩል ድጋፎችን ማድረግ ይችላሉ። በ mobile banking መደገፍ ይችላሉ እና በተለያዩ የቴክኖሎጂ አማራጮች ድጋፎችን ማድረግ ይችላሉ። ከዚህ ውጭ ደግሞ ምዕመናን ሀሳቡን ያልሰሙትን ሌሎች እንዲሰሙ በማድረግ፣ ሌሎች የድርሻቸውን እንዲወጡ በማድረግ፣ በየመስሪያ ቤታቸው፣ በየአካባቢያቸው፣ በቤተሰብ በማስተባበር ድጋፎችን ማድረግ መፈጸም ይችላሉ።
መልካም፣ በጣም ትልቅ ነገር ነው የገና ስጦታ ለየኔታ። በተለይ ደግሞ ለአብነቱ፣ ለገዳማቱ፣ ለአባቶቻችን ትኩረት እየተሰጠ አይደለም። የብዙዎቻችን ጥያቄ ስለሆነ በተደጋጋሚ እንደዚህ አይነት ፕሮግራሞችን እየሰራን ነው። ዛሬም አንዱ የመርሃ ግብራችን አካል ነበረ። እጅግ ደስ የሚል አስተማሪ፣ በዛው ደግሞ ቢለመድ ሊጠቅም የሚችል ነገር ያለው እንቅስቃሴ ነው። ምናልባት ቀረ የሚባል ነገር ከሌለ በእኔ በኩል ጨርሻለሁ።
የቀረ ብዙ ነገር የለም። መጨረሻ ላይ የምናስተላልፈው እንዲሁ በዚህ በገናም በዚህ አሁን ባለው ማጿም ከፍተኛ የሆነ የኢኮኖሚ እንቅስቃሴ ይኖራል እና እንደው ከዛ በጣም ጥቂቱን ነገር መስጠት ብንችል አብነት ትምህርት ቤቶቻችንና ገዳማቶቻችንን መደገፍ እንችላለን፣ ሰፊ ስራዎችን መስራት እንችላለን እና ምእመኑ ሀሳቡን በአጽንኦት ወስዶ የሚችለውን ድጋፍ እንዲያደርግልን መልእክት እናስተላልፋለን። በቀጥታ ድጋፍ ከማድረግ ባለፈም ደግሞ በማስተባበር ድጋፎችን በማስተባበር ስራዎች ላይ ምዕመናን እንዲሳተፉ ጥሪያችንን መልእክታችንን እናስተላልፋለን።
አመሰግናለሁ። እንግዲህ ያው ማስታወቂያው እየሄደ ነው ያለው፣ እኔም ሳየው ነበረ። ስለዚህ ያ ማስታወቂያም ማየት ማጋራት አንድ ትልቅ እገዛ ነው። የነገዋ ቤተክርስቲያን የሚያሳስበው ሁሉ ነው እንግዲህ ድጋፍ ያድርግ እየተባለ ያለው። ያ ማለት ምንድን ነው? ገዳማቱ ከሌሉ፣ አብነት ትምህርት ቤቱ ከሌለ ቤተክርስቲያኗ ብቻዋን ልትኖር አትችልም። የቤተክርስቲያኗ የጀርባ አጥንት ናቸው። ስለዚህ የነገዋ ቤተክርስቲያን የሚያሳስበው ሁሉ ድጋፍ ያድርግ የሚል መሪ ሀሳብ ይዛችሁ ነው የተንቀሳቀሳችሁ ያላችሁት። የሚደነቅ ሀሳብ ነው። ስለነበረን ቆይታ አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾች፣ የዛሬ ወቅታዊ መርሃ ግብራችን የተመለከታችሁትን ይመስል ነበረ። የገና ስጦታ ለየኔታ እንግዲህ እስከ ታህሳስ 30 የሚቀጥል እንቅስቃሴ ነው። ሁላችንም የበኩላችንን እናድርግ። የማህበረ ቅዱሳን ቴሌቪዥንን የዩቲዩብ channel like፣ share፣ subscribe በማድረግ አገልግሎቱን እንደግፍ። አብራችሁን ቆይታ ስላደረጋችሁ እናመሰግናለን።
ከሰማይ የወረደ በመንፈስ ቅዱስ ምሪት የተጻፈ ሕይወትን የሚሰጥ የእግዚአብሔር ቃል ይመረጣል እንጂ አማራጭ ሆኖ አይቀርብም። ለዚያም ነው ወደዳችሁት ወይ የማንላችሁ። ግና ሁሌም እንድናገለግላችሁ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ comment እንዲሁም subscribe በማድረግ የደውል ምልክቷን ይጫኑና የቤተሰባችን አባል ይሁኑ። ይቆየን።